ተመልካቾቻችን፣ የእናንተ ምርጫ የሆነው በጉጉት የምትጠብቁት አዲስ Talent Show ኣችን ጀምሯል።
ይህንን አስደናቂ ውድድር አዲስ ሚዲያ ኔትወርክ፣ አዲስ ቴሌቪዥን ከአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ጋር በጋራ በመቀናጀት ወደ እናንተ የሚያደርስ ይሆናል። ከሳምንት ሳምንት አጓጊነቱ እየጨመረ ልብ መሰቀዙም እንዲሁ ከፍ እያለ ነው እየቀጠለ የሚገኘው። ተወዳዳሪዎችም በጣም አስደናቂ ናቸው። በሁሉም የክውን ጥበባት ማለት በሚቻልበት ደረጃ በጣም አስገራሚ ብቃታቸውን እያስመለከቱን ነው። አብራችሁን ትቆያላችሁ። ሪሞታችሁን ሳታነሱ፣ አይናችሁን ሳትነቅሉ እኛ ጋር እንድትቆዩ ነው በአክብሮት የምንጋብዛችሁ።
ሽልማቱ እጅግ ጠቀም ያለ በመሆኑ፣ በጣም አጓጊ በመሆኑ ውድድሩ እጅግ እየተጧጧፈ ይገኛል። ተወዳዳሪዎች ዙሩን አክረውታል። ተመልካቾችም ልባችሁ እየተንጠለጠለ እንደሆነ እንገምታለን። ለማንኛውም ወደ መጀመሪያው ዙር እንለፍ።
የመጀመሪያ ዙር ተወዳዳሪዎቻችን የድምፅ ተወዳዳሪዎች ናቸው። ሰላምታ ባንዶች ቦታቸው ላይ ተሰይመዋል። መድረኩን እያጋፈርን ተወዳዳሪዎችን ከዳኞች ጋር እንዲሁም ደግሞ ከእናንተ ከውድ ተመልካቾች ጋር በማገናኘት እኔ ዮሐንስ አዳንና መልእክተ ፍስሐ ከመላው ከካሜራ ጀርባ ካሉ ባለሙያዎቻችን፣ የስራ አጋሮቻችን ጋር አብረናችሁ የምንቆይ ይሆናል። አብራችሁን ቆዩ። የመጀመሪያ ዙር ተወዳዳሪዎች የድምፅ ይሆናሉ። እንግዲህ በተከታይነት ስራቸውን የሚያቀርቡልን ይሆናል።
ስሜ ትእዛዙ ገርማ ይባላል። ተወልጄ ያደግኩት እዚሁ አዲስ አበባ አስኮ የሚባል ሰፈር ውስጥ ነው። አዲስ Talent Show በጣም አሪፍ ነው። የቀጣይ ዙር training ም አሪፍ እየሄደልኝ ነው። ሙዚቃ ለእኔ ህይወት ማለት ነው። ሐኪሜ በለው፣ ስሜቴን ይገልጽበታል። ሲከፋኝ ያጽናናኛል። ማመስገን የምፈልጋቸው አካላቶች እናቴን፣ ወንድሜን እና የቲያትር አሰልጣኝ አለኝ፣ ተስፋዬ በላይ ይባላል። እሱንም በጣም አመሰግናለሁ። ወደዚህ ውድድር ያመጣኝ እሱ ነው እና የዳህላክ ተማሪዎችን እወዳችኋለሁ። አመሰግናለሁ።
الجيتار يدور حديدو من شازو البريد جوفي ولا فينا. الجيتار دور حديدو من شازو البريد جوفي ولا فينا. ما كتبنا بريدو قولوا لي كيف نايدو الفراق عليوها. لا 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 لا. شالفاتما ولوا لما شارلي ولوا يدم جو الجيتار. شالفاتما ولوا لما شارلي ولوا يدم جو الجيتار. كنت سيما وبفرح فاتشال قلبي المجرى أدمو سالم غزال. الجيتار يدور حديدو من شازو البريد جوفي ولا فيني نار. الجيتار يدور حديدو من شازو البريد جوفي ولا فيني نار. ما كتبنا بريدو قولوا لي كيف نايدو الفراق عليوها. ፍቅሬ አበባዬ አካሌ ወዳጄ ቆሜ አየሁሽ በባቡር ስትሄጂ። ፍቅሬ አበባዬ አካሌ ወዳጄ ቆሜ አየሁሽ ጥለሽኝ ስትሄጂ። ላ ላ ላ ላ ላ لو كان مين نسيبه بسلامة تور تجيبه لما ترجع يا الجيتار الجيتار يدور حديده من شازول البريد جوفي ولا فيني نار الجيتار يدور حديده من شازول البريد جوفي ولا فيني نار ما كتبنا بريدو قل لي كيف ينايدو الفراق علي يوهان ፍቅሬ አበባዬ አካሌ ወዳጄ ቆሜ ያየሁሽኝ በባቡር ስትሄጂ ፍቅሬ አበባዬ አካሌ ወዳጄ ቆሜ ያየሁሽኝ ጥለሽኝ ስትሄጂ።
እኔ ይህን ዘፈን በጣም ነው የምወደውና እኔ በጣም ነው ደስ ያለኝ። በግሌ አድንቄያለሁ። ዳኞች ያው ሙያዊ አስተያየት ይሰጣሉ።
ትእዛዙ ልጅ ነህ፣ ግን የሚገርም ድምፅ ከውስጥ የሚወጣው በጣም ደስ የሚል ስራ ነው የሰራው። ጥንቅቅ አድርገህ ነው የሰራው። ቋንቋውን ትችላለህ? አይ የሚገርም ነው። ቋንቋውን ሳይችል ረገጥ አድርጎ እንዲህ መስራት thank you። ግን አንድ ቦታ ላይ እቺ ፍቅሬ አበባዬ አካሌ አስተካክሉኝ ቋንቋውን እዛች ጋር የሆነ pitch የሆነ ከ pitch የምትወጣ አይነት ነገር ትሆንና ተመልሰህ ትገባለህ። እዛች ጋር በጣም ትንሽ ጎደለችብኝ እንጂ የሚገርም ስራ ነው። በርታ፣ መልካም እድል። አየ።
አንዳንዴ ይሄ ጥበብ የምንለው ነገር የሆነ ምንድነው spiritual ነገር አለው። Spiritual ነገር ማለት አሁን እድሜውን ልጁን ስታየውና ከውስጡ የሚወጣው አቅም፣ የሚወጣው ድምፅ፣ የሚወጣው personality፣ relaxation ኑ፣ ልጁ የእውነት አይገናኙም። So ተሰጥኦ አለ። ለምሳሌ አሁን ተሰጥኦ የምንለው ይሄ እግዚአብሔር የሰጠ ተሰጥኦም በደንብ ያለህ ይመስለኛል። እንደገናም የእውነት በስንት ዓመት ነው ሙዚቃ የጀመርከው?
14።
ስንት ዓመት ነው?
17።
በ3 ዓመት ውስጥ ነው እንደዚህ የደረስከው? ይህን የጎረምሳ ድምፅ የገራው ከልጅነት ጀምረ ነው የሚመስለው። አብረው ዝም ብሎ አባት ዘፋኝ ሆኖ ስትዘፍን ኖረ ነው እንጂ የሚመስለው በ3 ዓመት ውስጥ አይደለም። ተባረክ።
ትዜ እንዴት ነህ?
እግዚአብሔር ይመስገን።
እርግጠኛ ነኝ ስፖርት ልስራ ብለህ ነው ከቤት የወጣኸው አይደል? አንዳንድ ጊዜ እኮ አለባበስ እኛንም ይሸውደናል መሰለኝ። እኔ ልጁን seriously አልጠበቅኩትም ነበረ። ትዜ አስገራሚ ሰው ነህ። እኔ ሱዳንኛ በዚህ ቅላጼ እኔ ተራዬም ስላልሆነ እቺን ካልኩ መገረሜን በዚህ መልኩ ከገለጽኩኝ በቂ ነው።
ያው እንግዲህ ብለው ተናግረው ጨርሰውታል። እነሱ ጨርሳችሁታል። እንዴት አይነት ነገር ነው? አይ ልጅነትህ በጣም ይገርማል። በዚህ በልጅነት እድሜህ እንዲህ አይነት rich የሆነ የዳበረ ድምጽ ማውጣት ቀላል አይደለም። ያው excitement አለች ትንሽ excited ስለሆነ ነው ቅድም ሲወጣ የሆነች የተንሸራተተችው ምናምን ነገር ያው ስትመሰጥ እና እኛም ስናጅብህ excited ስለሆንክ ነው። So እሷን እንደሱ አይነቷን ስሜቷን ተቆጣጠራት እንጂ በተረፈ በጣም አሪፍ ነው፣ ደስ ይላል። ብዙ ይጠበቃል ካንተ። ልጅም ስለሆንክ በጣም ረጅም መንገድ መሄድ የምትችል ልጅ ነህ። የምትመርጣቸው ዘፈኖችን እየተጠነቀቅክ አሪፍ አሪፍ ዘፈኖችን ለድምጽህ የሚስማማህን እየመረጥክ በቃ ወደፊት መሄድ ነው። ጎበዝ ነህ፣ ትችላለህ። Good luck።
መልካም እድል። ተመልካቾቻችን አዲስ Talent Show እንደቀጠለ ነው። አሁንም የድምፅ ተወዳዳሪዎቻችን አሉ። ስለዚህ በመቀጠል ስራቸውን የሚያቀርቡ ይሆናል። አብራችሁን ቆዩ።
ሀብታሙ ቱምሳ እባላለሁ። ተወልጄ ያደግኩት ተክለ ሃይማኖት አካባቢ አዲስ አበባ ማለት ነው። አዲስ Talent Show በጣም ቆንጆ ነው። ያው እስከዛሬ ከምናያቸው የውድድር አይነቶች ለየት የሚያደርገው ሰርከስም ቲያትርንም አጠቃሎ አንድ ላይ የመጣ ነው እና ልዩ ልዩ ደግሞ ተሰጥኦ ያላቸው ልጆች በመሀል ደግሞ የሚጋብዝም ልዩ talent አዲስ Talent ነው እና በጣም ተመችቶኛል። ሙዚቃ የስሜት መደበቂያ ነው። ለእኔ የስሜቴ መደበቂያ ነው። ለምሳሌ ሲከፋኝም ስደሰትም በሙዚቃ ነው የምገልጸው። ሲከፋኝ ሙዚቃ እዘፍናለሁ፣ ስደሰትም እዘፍናለሁ። So ለእኔ የሁሉም ስሜቴ መግለጫ ነው ሙዚቃ።
ፍቅር ምነው ባሰ በኔ በኔ በኔ፣ መውደድ ምነው ባሰ በኔ በኔ በኔ፣ እንቅልፍም የለው ለዓይኔ ምቾትም የለው ለጎኔ፣ ፍቅርሽ የባሰ ነው በኔ እያልኩ አስቀረኝ ወይኔ። ፍቅር ምነው ባሰ በኔ በኔ በኔ፣ መውደድ ምነው ባሰ በኔ በኔ በኔ፣ እንቅልፍም የለው ለዓይኔ ምቾትም የለው ለጎኔ፣ ፍቅርሽ የባሰ ነው በኔ እያልኩ አስቀረኝ ወይ።
የኃይለ ኢየሱስ ግርማን ቆንጆ ጣዕመ ዜማ ነበር ያሰማን። ተወዳዳሪዎቻችን የሚገራርም ሙዚቃ እያቀረቡ ነው። ዳኞችም አስተያየት እየሰጡ ነው። የሀብታሙ ቱምሳን ሙዚቃ እንዴት አገኛችሁት? ሀሳብ አስተያየታችሁን።
እሱ ላይ ያለው really የ performance personality አለው። አንዳንዴ ሙዚቃውም ያሽቃብጣል መሰለኝ ለሆኑ ለሆኑ ሰዎች። የሆነ ወይ ሙዚቃው የተመረጠው ሙዚቃ ነው ሊሆን የሚችለው ወይም ደግሞ ራሱ ሙዚቃው የሚስባቸው ሰዎች ይኖር I don't know። ግን ሙዚቃው ሙሉ ነበረ። በጣም የሚያምር ሙዚቃ ነው የነበረው። እሱም እዛው ስፍት ብሎ ነው የነበረው። Personality ው የ performance ነው። ሲገባ ገና በቃ catch ያደርገናል፣ ይይዘናል፣ ይገዛናል። ከዛ perform ያደርጋል እና እኔ በጣም የተሰማኝ የደረሰኝ energy እሱ ነው። ድምፁን ደግሞ ነጸዲ።
እኔ ምናልባት ከጸዲ በፊት እንዴት ነው ሀብታሙ? ሰላም ነው? እኔ በቃ አንደኛው ስጠብቀው እዚህ አሁን ዙር ላይ ከምጠብቃቸው ልጆች አንዱ ነበርክ። በጣም ማለት አለ ምናምን እያየው ነበር እና እንዴ ዓለም ሰፊ ናት እኮ ማለት እዚህ ዘፈን ጋር ምን አንተ ያንተ range፣ ያንተ እንትን፣ ያንተ color ምናምን በጣም ብዙ ነገር ብዙ ብዙ ቦታ አለ። ጊዜ ማጣት ይሁን ወር ምንድን ነው ማለት ገብቷል። ከአንተ በጣም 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 የምትጠብ ማለት እኔ አሁን በግሌ እጠብቅሃለሁ እና please እንደዚህ አይነት ስህተት ደግመህ እንዳትሳሳት።
ሀብታሙዬ፣ ምናልባት እንግዲህ ወይ ዘፈኑን ስለወደድከው ሊሆን ይችላል እና ግን ለድምፅህ ልክ አልተመቸኝም። እኔ ራሴ ለድምፅህ አሪፍ አይደለም፣ ደረቅ ነው፣ በትግል ነው፣ በኃይል ነው የምዘፍነው። እንደ አንተ እኮ አቅም ያለ ሰው ነህ። አቅም ስላለህ ለአንተ ከዚህ በኋላ guys እንደ ቀልድ አትዩት። አሁን እንደ መጀመሪያው ዙርና እንደ ሁለተኛው ዙር እየሳሳ አይሄድም። ሶስተኛ ዙርና እያለ ሲሄድ በቃ ሌላ ታሪክ ላይ ነው ማለት እችላለው ብላችሁ መታችሁ ተንጠባጥባችሁ ልትሄዱ ትችላላችሁ። የምትመርጡትን ዘፈን እወቁ። እሺ። እና ሀብታሙዬ እኔ ብዙም አልመሰጠኝም የዛሬው performance። እሺ፣ good luck፣ ቻው።
ሀብትሽ መልካም እድል እንዲሆንልህ እንመኝ።
ስራቸውን ይህን በመሰለ ሁኔታ አቅርበዋል። ዳኞች ምን ትላላችሁ?
እንደ ጥግብ ያለ ሰርከስ፣ ጥግብ ያለ ማለት ያው ይሄ በቃ ደግ የሆነ ስራ።
በደንብ ነው በቃ ይውጣላችሁ ብላችሁ።
በደንብ አዎ፣ ትፈልጋላችሁ ቆይ እንጨምርላችሁ እያላችሁ ከዛ ወደዚህ እያላችሁ በስመ አብ ጥግብ በቃ የሚያደርግና ኡፍ ተባረኩ። በጣም በጣም አሪፍ ነው የሰራችሁት ነገር። ሲታይ ቀላል ይመስላል፣ too much ግን ከባድ እንደሆነ ያስታውቃል። ማለት እንዴ ጭራሽ ላይ ወታችሁ በእግሯና በጭንቅላቷ ትይዣታለች፣ ትይዝሻለች ምናምን እና unthinkable የሆኑ happen ሊያደርጉ የሚከብዱ ትርኢቶችን አሳይታችሁናል። Harmony ያችሁ በጣም ያምራል። ፈገግታችሁ በጣም ያምራል። ባለፈውም እንደዚህ በቃ ጥግብ አድርጋችሁ አስደስታችሁን ምናምን ተባረኩ ብለናችሁ ነበር። አሁንም በቃ እኔ I don't know ባለሙያው ጫፉን ቢነካው እጣለዋለሁ ዛሬ ማለት የሆነ ነገር ማለቱ አይቀርም። ሁሌ እንደዚህ ብዬ አይ እዚች ጋር እንትኗ ምናምን ብሎ ነገር የለም። በጣም ነው የሚያምረው ብሎ ነገር የለም። ያምራል። በቃ እኔ ብያለሁ ዛሬ። Anyway በጣም ቆንጆ ነው። አንድ ነገር አንቺ ፀጉርሽን እንደሷ ብታረጊው ለምሳሌ የሆነ twins ነገር ብትመስሉ አንድ አይነት ብትሆኑ የሆነ አንድ አይነት ነገር የለም የሆነ ነው እንጂ እሱንም በቃ ተውት። ካልፈለጋችሁ ሁሉ አልጣላችሁ መላጨት አንዳችሁ ለፀጉር ሞት ትችላላችሁ። ግን በጣም ተባረኩ። በጣም relaxation ኣችሁ ሟ ነው ያልሽው። ሟ ተባረኪ።
No፣ እኔ የገረመኝ እንትኑ variety ው ከ hard rock፣ አይ ጸጉሯን የፈለግሽው ለምን እንደሆነ ልንገርሽ። Hard rock ኡ ላይ ያችኛው እንዲህ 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 ስትለው ስለነበረ አብራ እንድትል ስለፈለግሽ ነው። ያ hard rock ኡ እንደዛ ሰቅለው ሰቅለው ከዛ ወርደው ሲፈጠፍጡን በስመ አብ በጣም በቃ በደንብ አስበውበት እንደመጡ በደንብ ያስታውቃል። በደንብ ነው ያሰባችሁበትና በጣም ጎበዞች። አንዲት ትናገርና
ሰላም ነው። በቃ you are በጣም performer ናችሁ። ምንም እንትን የሚያስብለው ነገር የለም። ቀጣይ ላይ ከልብስ ዝግጅት ጀምሮ የምጠብቀው ነገር ይኖራል ማለት ነው። ሌላኛው የሆኑ በጣም የሚያማምሩ angle ኦች አሉና በመሽከርከር ሂደቱ ውስጥ በመሽከርከር balance ውስጥ እንትኑን miss እናደርገዋለን፣ የስራውን እይታ ማለት ነው። Angle ገብቷችኋል አይደል? በዚህ front angle የሆነ ስራ በቃ በ front መታየት አለበት፣ circle ኡ እንዲሁ ነው ማለት ነው። So እሱን balance ብዙ ጊዜ የምጠብቂው አንቺ ነሽ እና so እዛ ጋር የሚስተካከሉ ነገሮች አሉ፣ እነሱ ይስተካከሉ። ከዛን ውጪ ከዚህኛው ቀለበት ወደዛኛው ነገር ወደ አየር ላይ ወዳለው ቀለበት ለመሄድ ይህ ክብ መሆኑ ብቻ ለ transition በቂ ነው። ከዚህኛው ሀሳብ ወደዚህኛው ሀሳብ ለመሄድ so transition ኑ እንዲቆርጥ ከሚል ይልቅ ከዚህ ወደዛ የሚሄድበትን የሆነ smooth የሆነ transition ቢኖረው ደግሞ በጣም dynamics ኡን ይጠብቅ ነበረ ብዬ እንደ ሀሳብ ማለት ነው። Comment ም አይደለም ሀሳብ ነው የምሰጣችሁ። በተረፈ you are really ቆንጆ performer ናችሁ። Thank you።
እኔ በዚህ ተራዬ ባይሆንም ይቀየሙኝ ሳልናገር አላልፍም። እናንተ ሰዎች ካሁን በኋላ እኔን ሰርከስ ምን ይመስላል ተብዬ ስጠየቅ ሂዱና Troupe Black Eagles ን እዩ ነው የምለው። You are the definition።
ተወዳዳሪዎቻችን እጅግ እናመሰግናለን። Troupe Black Eagles መልካም እድል እንዲሆንላችሁ እንመኛለን። በቀጣይ ስራቸውን የሚያቀርቡት Trio አደይ ይሆናሉ። ለነሱ መልካም እድል እንዲሆንላቸው እንመኛለን። በያላችሁበት ተመልካቾቻችን መልካም ጊዜ።
ተመልካቾቻችን እንግዲህ እዚህ መድረክ ላይ በአደዮች ተከብቤ ነው ያለሁት። ዳኞች ለስራዎቻቸው ምን ትላላችሁ?
አሪፍ ነው፣ ደስ ትላላችሁ። ፈገግታችሁ ደስ ይላል። የሆነ የሰውነታችሁ ጥንካሬ፣ መተጣጠፋችሁ ደስ ይላል። አልፎ አልፎ ግን ይሄ ህብረት ሆናችሁ የምትሰሯቸው ነገሮች አንዳንዴ ትንጠባጠባላችሁ። የታዩኝ ነገሮች እንግዲህ አሁን ውድድሩ ከፍ ከፍ እያለ አይደለ? ስለዚህ እንዲህ አይነት ዳንስ የበለጠ ደስ የሚለው፣ እንዲህ አይነት እንቅስቃሴ ደስ የሚለው ሁላችሁም በእኩል ስታረጉት፣ በእኩል ቅርጽ፣ በእኩል ቁጥር ስታረጉት የበለጠ ውበቱ ይታያል። እሱ ላይ ትንሽ ጥንቃቄ እንድታረጉ ያስፈልጋል። በተረፈ በቃ እንደ አሳ የምትዋኙ፣ የሆነ ባህር ውስጥ የምትዋኙ ነው የምትመስሉት። ደስ ይላል። አሪፍ ነው። በርቱ።
እንዴት ናችሁ? ሰላም ነው አይደል? የት ሰርከስ ቡድን ናቸው? ሸገር ናቸው። Okay፣ በቃ ቆንጆ ነው፣ ቆንጆ ነው የተሰራው። ፈገግታችሁ በቃ የሚያጠግብ እንትን ነው፣ ፈገግታ ነው ያላችሁ። በጣም ደስ ይላል። ትንሽ በቃ እንደው አንድ ነገር ንገረን ካላችሁኝ፣ ሁልጊዜ አንድ performer የሆነ ሰው ወደ stage ሊመጣ ሲል የ stage center የቱ ጋ ነው ብሎ ማሰብ ግድ ነው። Where is የ stage ኡ center የቱ ጋ ነው? So በኋላ ያዛንፈዋል። ገብቷችኋል አይደል? So always አስባችሁ ይሄ ነው stage ኣችን፣ center ኡ ይሄ ነው ብላችሁ መስራት ይፈልጋል። ከዛን ውጪ ከስራ ወደ ስራ በተለይ ጨርሳችሁ አንድ picture build አድርጋችሁ ከጨረሳችሁ በኋላ ወርዳችሁ ወደሚቀጥለው ነገር ስትሄዱ አላስፈላጊ እርምጃዎች አሉ። ገብቷችኋል አይደል? ልክ ወርዳችሁ ወደሚቀጥለው position ስትሄዱ ዱብ ዱብ የሚል ነገር አለ የሆኑ የሆኑ ቦታዎች ላይ እና እሱን clear አድርጉት። ቆንጆ ነው።
በጣም እናመሰግናለን። መልካም እድል። በመቀጠል ስራዎቻቸውን የሚያቀርቡት ንጉስ ትሩፕስ ናቸው። ንጉሶች መምጣት ትችላላችሁ።
እኔ ልቤ ቀጥል ይል ነበር። እውነት ለመናገር በጣም አስገራሚ ነው ለእኔ። ዳኞች ምን ይላሉ?
እንዴት ናችሁ? እናንተ ደግ ደጋሽ ናችሁ። ደግ ደጋሽ ታውቃለሽ አይደል? ድግሱ ተደግሶ በአይን ብቻ ነው የሚጠገበው። በቃ ወደዚህ ስትሄጂ ይሄ ምግብ ያጓጓል፣ ወደዚህ ሁሉም ነገር አሳይታችሁናል። በቃ እርካታ ምንም በለው። እኔ በጣም አይተናል። አንድ ከዛ ከእናንተ በፊት የእነሱም በጣም ቆንጆ ነው። ይሄ ደግሞ ወደ ሌላ ከፍታ ነው እና ያሳያችሁን ነገር በጣም combination ኣችሁ፣ እኔ በዚህ በእናንተ በሁለት ስራ ውስጥ ማየው ምን ያህል እንደለፋችሁ ነው፣ ምን ያህል ጊዜያችሁን ላመናችሁበት ነገር እንደሰዋችሁ ነውና አድናቆት ያንስባችኋል። Two thumbs up።
እኔ like እዚህ እድሜ ድረስ ስደርስ life ኤን ሁሌ ወደኋላ ሳየው እግዚአብሔር ልመልሰው ቢለኝ አይ አትመልሰው፣ ከዚህ የተሻለ life አልኖርም ነበር ብዬ በመጣሁበት መንገድ ኩራት ይሰማኝ ነበር። ዛሬ ግን አይ አልተሰማኝም። ሰርከስ ጀምር ነበር። ያው እግዚአብሔርን የቀልዴን አይደለም ማለት ሰርከስ እንደዚህ መሆኑን ባቅ ኖሮ፣ እንደዚህ beautiful መሆኑን ባቅ ኖሮ፣ በስማም performance በቃ ትልቅ ልኩ ነው። ይሄ አቅም ልኩ ነው። ክህሎት ልኩ ነው። Training ልኩ ነው። እንዴ እኔ acting ላይ concentration፣ balance፣ focus፣ harmony ምናምን እያልኩ ለካ ስቀልድ ነው የኖርኩት። ልኩ ማለት concentration ማለት ኢምንት እንድች ዝንፍ ካለች ህይወት የሚያስከፍል concentration፣ harmony፣ አንድ ላይ አንድ መሆን፣ አንድ ልብ ምት ውስጥ መቆየት it's beautiful ማለት ይህን የኢትዮጵያ ሕዝብ እንዲያይ እድሉን ለፈጠረ አዲስ ሚዲያ ኔትወርክ እንደው እድሜውን ያርዝመው። እውነት በጣም እኛ ራሱ እንደ performing art ትወና ውስጥ ያለ ነው። እኛ ራሱ ከእናንተ ጋር ብዙ የምንማረው፣ ከእናንተ ብዙ mix የምናደርገው ትልቅ talent፣ ትልቅ እውቀት አለና እኔ እውነት ሰርከስ ውስጥ በመሆናችሁ በጣም ኩራት ሊገባችሁ ይገባል። እኔም እግዚአብሔር ድጋሚ እድል ቢሰጠኝ ኖሮ profession ኤን ወደ ሰርከስ ቀየር ነበር።
እንዴት ናችሁ? ረጅም ጊዜ አይደል tour ላይ ነበራችሁ? ረጅም አመት እ በስማ ረጅም ምን ያህል ጊዜ?
አመት ከምናምን።
አመት ከምናምን አይደል? ከተያይ ካየኋችሁ wow። By the way ይሄን roller skate ኢትዮጵያ ውስጥ ከጀመሩ ከምትባሉት አንዶቹ ናችሁ አይደል?
የመጀመሪያ።
የመጀመሪያው ናቸው። ከነሱ አይተው ነው ይሄ ሁሉ roller skate ኢትዮጵያ ውስጥ የፈላውና እነሱ ናቸው market ኡንም ዓለም market ላይ ከገባንባቸው ልጆች ግንባር ቀደም ናቸውና በጣም ሞራል እስቲ እዚህ ያለ ሰው ሁሉ ቢያጨበጭብላቸው ደስ ይለኛል።
Tour ኣቸው የት ነበር ግን? እንደው የት ነበር tour ያደረጋችሁት?
መርከብ ላይ ነበረ።
Europe?
አዎ።
Cruise ship ላይ።
በስመ
By the way ሁልጊዜ የሚባል አለ፣ የኢትዮጵያ ሰርከስ ያልደረሰበት ቦታ የለም ማለት ከአንታርክቲክ በስተቀር ይባላልና ocean ኦችንን ደግሞ እነዚህ የተቆጣጠሩ ናቸውና በጣም ነው የማደንቃችሁ። በጣም አሪፍ ነው። ልብሱ ምን ያህል ለአንድ act ልብስ ወሳኝ መሆኑን እሷ ላይ አይተነዋል። ካያችሁ ስትሽከረከር really ልብሱ ደግሞ ሌላ dynamics ይፈጥራል እና ልብስ ራሱ ሰርከስ ውስጥ ዝም ብሎ ልብስ እንዳልሆነ ለእያንዳንዱ ስራ አጉልቶ የሚያወጡ ዲዛይን መደረግ እንዳለበት የሚያሳይ ነገር ነው ያየነው። እናንተ ወደ አዲስ ታለንት መታችሁ ስራችሁን ስላቀረባችሁ በጣም እድለኞች ነን። Thank you።
ንጉስ ትሩፕሶች መልካም እድል እንዲሆንላችሁ እንመኛለን። አዲስ ሚዲያ ኔትወርክ በልዩነት የመጣ ነው ስንል በምክንያት ነው። እንደዚህ አይነት ወጣቶች የሚደምቁበት ልዩ መድረክ ነው። አብራችሁን ስለምትሆኑ እጅግ እናመሰግናለን። በቀጣይ ስራቸውን የሚያቀርቡልን ትሩፕ ኢትዮ ላየንስ ይሆናሉ። ለእነሱም መልካም እድል እንዲሆንላቸው እንመኛለን። ልብን የሚያሞቅ የተለያዩ ትርኢቶችን እያስመለከቱን ነው። ለተወዳዳሪዎች መልካም እድል።
እንዴት እንዴት እንደምታምሩ አልገባችሁ።
ልብሳችሁ በጣም ያምራል። እኔ ግን lions ሳይሆን monkeys ብትባሉ ነበረ ጥሩ የሚመጣ የሚመስለኝ አይደል እንዴ? እስኪ ዳኞችስ ምን ትላላችሁ?
Yeah፣ እኔ በድጋሚ ቆሜ ያጨበጭብላቸዋለሁ። ምንም አስተያየት የለኝም። Horaa bulaa deebanaa። Horaa bulaa deebanaa ማለት እደጉ ተመንደጉ እንደማለት ነው በቦረንኛ።
ይኸውላችሁ ይሄ እንትን ምንድን ነው ጥብስ እየተበላ ምናምን ውስኪ እየተጠጣ ምናምን enjoy የሚደረግ show ነው ማለት ውድድር ምናምን ነው ብላችሁ እንዳታስቡ። በደንብ ማለት harmonized ያደረጋችሁት entertain ያደረጋችሁ ይሄ balance ኡ፣ የዳንሱ balance፣ የሙዚቃው balance፣ የምትሰጡን ምግብ የሆነ ፈገግታ ምናምን በቃ እራት እንደጋበዛችሁን ቁጠሩት። ከነ ቁርጡ ከነ በቃ ይመችሽ።
እኔ መርከብ ላይ ያለው ነው የመሰለኝ። መርከብ ላይ እየበላን እየጠጣን ያለን ነው የመሰለኝ።
በጣም ያምራል።
እኔ ዳኞቹ ይገሉኛል። በእንግሊዝኛ "I have a right to differ" ይባላል። የመለየት ሙሉ መብት አለኝ። አልረካሁም። ደስተኛ አይደለሁም honestly። ይሄ dance show ነው የበዛበት። እኔ እዚህ ጋር ሲመጣ Chinese pole ኡ ላይ በጣም ብዙ ነገር ጠብቄ ነበረ። Chinese pole ኡ ላይ እጅግ ልብን ስቅዝ አድርጎ ያደርጋል ብዬ ያሰብኩትን part አላየሁትም። እዚህ ጋር energy ያችሁ show የምታደርጉት part ደስ ይላል። ነገር ግን መጨረሻ ላይ እኔ እናንተን ምዳኛችሁ Chinese pole ኡ ላይ ያሳያችሁት ነገር ከእናንተ መጠብቀውን ያህል አይደለም።
እኔ ግን እንደው አንድ ልጥቀስ። እዚህ ጋር ይዘውት እንደዚህ እንደዚህ እየተሽከረከሩ የወረዱትን አይተዋል። ማለት it's so hard እኮ ሰርከስ ክፋቱ ቅልል አድርጋችሁ ስትሰሩት ቀላል ይመስላል ማለት ሲሰራ እንጂ በተለይ እኔ አሁን ዛሬ አዲስ ሰሩ ብለህ ብትጠይቀኝ እዛ ጋር ክብ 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 አድርገው ክብ ክብ አድርገው የወረዱት so difficult and challenging፣ ግን ስሜትን መግለጽ ይቻላል።
እኔ ይሄ የባለፈው
ምናልባት አሽዬ አንዳንዶቹ ስራዎች ከዳንሱ ጋር በጣም ስለተዋህዱ ይሆን ዳንስ ይመስላሉ፣ ግን የስራው አካል ሆነው ያሉ ስራዎች አሉ።
ቴክዬ
ምክንያቱም ይኸውልህ በጣም ልጆቹ ጎበዝ ዳንሰሮች ናቸው። Of course ይገባኛል። ትንሽ ብዥ ያደረገብን መጨረሻ ላይ ትንሽ ዳንሱ በዝቷል። ከዚህ እንዲህ እንዲህ ብላችሁ ከምትመጡበት ጀምሮ አስቡት ርዝመቱን። ገብቷችኋል አይደል? እሱ እዛ ጋር የነበረውን ነገር ሁሉ እንትን አለው፣ የሰርከሱ ላይ የነበረውን structure ያደረጋችሁትን ምናምን ነገር እሱ አጠፋው ብዬ አስባለሁ እንጂ ይሄ መጨረሻ አካባቢ ላይ የረዘመ ነገር አለ። ይሄ ልክ እንዲህ እንዲህ ብላችሁ ወደፊት ከመጣችሁ ጀምሮ በጣም long የሆነ choreography ው በጣም የሚያምር ዳንስ አለ። ገብቷችኋል? በተረፈ ግን እኔ እንደውም እስከ ዛሬ ካየኋቸው በእንደዚህ በ Chinese pole ላይ በ hand voltage teeter board ምናምን የሚሰሩ ላይ ሁልጊዜ feel የማደርገው ነገር አለ። የሆኑ ስራዎች ላይ ክፍተቶች አሉ፣ ቁርጥ ቁርጥ የሚል የዳንስ choreography ያለው። ይሄ ግን ስፍትፍት ያለ ነው። እያንዳንዱ ስራ እያንዳንዱ ነገር ሰፋፍታችሁታል እና በጣም ነው እኔ እንደውም ከ choreography እና ከእንትኑ አንጻር በጣም የወደድኩት ነው። ሌላኛው costume ኣችሁ እንደውም የሶስቱን ጫማ ሁሉ በጣም የ part of costume ሆኖ ለመጀመሪያ ጊዜ ነው ያየሁት። ሌሎቻችሁ ጎንበስ በሉና ይሁና ምን እንደሚሰማችሁ ይሰማችሁ። Really በቃ show ማለት ይሄ ነው። ከላይ እስከታች እያንዳንዷ ነገር ሰው አይኑ ስለሚገባ you have to prepare፣ ገብቷችኋል። እና በጣም እዛ ጋ ደስ የሚል ነው። የሚገርም ሀሳብ ሰጥታችኋለች። እኔ እንደውም በቃ ይሄ ነገር ለካ ከዛፍ ወደ ዛፍ ይሄ jungle ውስጥ ያለ monkey ነገር እንትን የዛ ስሜት አንዳንዶቻችሁም የ monkey አይነት ጩኸትም ሰምቻለሁኝ። So it's ገብቷችኋል አይደል? Really የሚገርም ሀሳብ ነው። Feeling ኡን የተጋባባትን ሀሳብ ነው የነገረቻችሁና ውሰዱት። በተረፈ ለዚህ ቡድን ለዚህ ምድብ በጣም በቂ የሆነ ነገር አይተናል። በኋላ ላይ ውጤቱን እናየዋለን ማለት ነው።
መልካም እድል እንመኛለን።
እጅግ እናመሰግናለን። በዚህ ዙር አራት ተወዳዳሪዎች ናቸው እንግዲህ ወደ መድረክ መጥተው ስራቸውን ያቀረቡት። ዳኞች አስተያየት እየሰጡ ነው እስካሁን ቆይታ እያደረግን ያለ ነው።
በመቀጠል የምናልፈው ወደ ተውኔት ተወዳዳሪዎቻችን ነው። አብራችሁን ቆዩ።
ስሜ ሰለሞን አለሙ ይባላል። የዱራኤል ኪነጥበብ ፕሮሞሽን መስራችና አሰልጣኝ ነው። እንዲሁም በውስጡ directing ነው የምሰራው። ተወልጄ ያደግኩት ኮተቤ አካባቢ ነው። ኮተቤ ገብርኤል መሳለሚያ ማለት ነው። አዲስ ታለንት ሾው ይህንን ዝግጅት ወይንም ደግሞ ይህንን ውድድር በማዘጋጀቱ በጣም ደስ ይላል። አሪፍ አዲስ ነገር ነው። ከዚህ በፊት ከነበረው በተሻለ ሁኔታ ነው የቀረበው። እኛ ደግሞ ለአዲስ ውድድር ወይንም አዲስ ነገሮችን ይዞ ለሚመጣ ደግሞ እኛም አዲስ ነገሮችን ይዘን ማለትም በአንድ character ም በብዙ ተዋናይ አድርገን አዲስ format ይዘን የመጣ ነው። ትወና ለእኔ ያለኝን ወይንም ደግሞ የምኖረውን የወደፊቱን አላማዬን በሆነ ነገር እንትን በትወና ውስጥ ማስተላለፍ መቻል ነው።
ከተራራ የገዘፈ ግርማ ሞገስ፣ ልብን ከሚያራድ ድንቅ የታሪክ መወድስ፣ ሰለሞንን ከፈተነ የጥበብ ርካብ ታች አምዘግዝጎ የዳረገለት ስድብ ምን ይሆን? ምን ይሆን ለአእምሯችን የሰጠን ገደብ? ደመላሽ ድንቄም ደመላሽ ምኑ እንደመለስኩት እኔ ግን እላለሁ፣ እኔ ግን እለፈልፋለሁ። ለማይተገበር ውጤት መፍትሄ ይዣለሁ። ሁሉም ዝም ብሎ አንዱ አውርቶ ከማይደማመጡበት ይሻላል፣ ይሻላል። ሁሉም ጮሆ ሁሉም የሚሰማሙበት በጥበብ ፍኖት በልቅና ልጓም የሸበቡበት ትዝ አለኝ፣ ትዝ አለኝ ዜማ ቤቱ ሀግዕዝ ብዬ ጀምሬ ለአእምሮዬ ሀሎቱ ለእግዚአብሔር ማብሰሬ መልእክተን አስከትዬ ውዳሴ ማርያሙን መልኩን ዳዊቱን ድጓ ጾመ ድጓውን ያዜምኩበት ትዝ አለኝ።
ሰብሕዎ ለእግዚአብሔር ኩልክሙ አሕዛብ ወይሴብሕዎ ኩሎሙ ሕዝብ እስመ ጸንዐት ምሕረቱ ላዕሌነ ወጽድቁሰ ለእግዚአብሔር ይሄሉ ለዓለም። ስብሐት ለአብ ለወልድ።
በመወድስ በጉባኤ ቃና ሊወደስ የአገር ጥበብ ፋና በህብረ ቃል ሊፈተሽ የአእምሮ ምዘና ቅኔ ቤቱ ትዝ አለኝ ልቤ ውስጥ ታተመና።
ነዓ ነዓ መንገሌነ ያሬድ የቤተ ክርስቲያን ኮከባ፣ ነዓ ነዓ መንገሌነ ያሬድ የኢትዮጵያ መርህባ፣ እስመ ቡሩከ እምቤተልሔም።
በአጫብር በዝማሜ በወረብ ሽብሻቤ በተክልዬ አቋቋም በሰዓታት በማኅሌት ውዳሴ ጥበብ ሲገለጽ ጥበብ ሲተረጎም በልስላሴ ትዝ አለኝ ጠቀመኝ ጠቀመኝ ኋልዮሽ መመለስ። የሊቃውንት እውቀት ፍቺ ትርጓሜ በአንድምታ ልቀት በአንድ ብዙ ትንታኔ እንዲህ ትእዛዝ ብሎ ከጫካ ይከተኝ ደመላሽነትን ሰጥቶ ከሽፍታ ይመድበኝ።
ጥንተ ነገሩ እንደምን ነው ቢሉ እግዚአብሔር እምቅድመ ዓለም በልቡ የመከረውን በነቢያት ያናገረውን ለመፈጸም ሥጋ ሆነ። ሥጋ ሆኖ ሕገ ጠባያዊ ሕገ መጽሐፋዊ ሊፈጽም አደረ።
ግን ምን ያደርጋል? ይህ ሁሉ ጉም ነው። የማይጨበጥ ደመና የትዝታ ትውስታ ብቻ ነው። ደጃችን ካለው ማር ሩቅ ያለው ስኳር፣ አዎ አዎ፣ ደጃችን ካለው ማር ሩቅ ያለው ስኳር የሚጣፍጥ ሆኖብን ሳንሞት ገና ሳጥናችን በቁም የተቀመጠልን ተቀባሪዎች ሆነናል። የምንተነፍስ የቁም በድን።
ዱራኤል የኪነ ጥበብ ቡድን ይሄን በመሰለ ሁኔታ የዚህን ዙር የትወና ውድድር ከፍ አድርገው ነው የጀመሩት። ሌሎች ተወዳዳሪዎች ደግሞ ምን አይነት ስራ ይዘውልን ይቀርባሉ የሚለውን እንመለከታለን። የዱራኤል የኪነ ጥበብ ቡድን ስራ ግን እንዴት ነበር?
እንኳን ሰላም መጣችሁ። በጣም የሚገርም ስራ ነው የሰራችሁት። በጣም ብዙ ናችሁ። እስካሁን ካየሁት ቲያትር በጣም ብዙ ሆናችሁ የቀረባችሁት እናንተ ናችሁ። ከማመስገን ውጪ ምንም የምሰጥ አስተያየት የለኝም። ከአለባበሳችሁ ጀምሮ እናንተ ሴቶች ናችሁ አይደለ? በቃ ሆኖ መገኘት ማለት ይሄ ነው። በጣም አመሰግናለሁ።
እንዴት ናችሁ? Costume ኣችሁ በጣም ያምራል። ለስራው የሰጣችሁት detail ጥንቃቄ፣ ተባረኩ። ይሄ ነው በቃ። ምንም እኮ መስካሪ አያስፈልገውም። እናንተ የለፋችሁበት ሰዓት፣ ጊዜ ስለ እናንተ ይናገራል። በጣም ነው የምታምሩት። እዛ ጋር ወታደሮቹ በ flashback የተለያዩ ታሪኮችን ሲያወሩ እናንተ act የምታደርጉበት ሁኔታ፣ እኔ አሁን easily እናንተ እሱ ጭንቅላት ውስጥ memory ውስጥ እንዳላችሁ easily ነው ያወቅኩት። በኋላ ደግሞ ይሄ ሁሉ ጉም ደመና ነው ሲል ብትን ብላችሁ የጠፋችሁበት መንገድ እንዴት እንደሚያምር፣ በቃ ሰው ስራውን ሲያከብር እንደዚህ ነው የሚሆነው። ተባረኩ። ምናልባት በጣም ደግሞ አስገራሚው ነገር ምን መሰላችሁ? እስካሁን ካየሁት ተውኔት ቆንጆ አንቺ ያለ ንግግር ፊትሽ ላይ የሚታየው ያሳየሽው ይሄ የመጸየፍ ነገር እንደዛ መሰለኛል፣ አልተሳሳትኩም። አስገራሚ ነው። ምናልባት እንደ comment ግን ልብስሽን ስትቀይሪ ትንሽ እቺ መንገራገጯ እንትን እንዳትል እሷ ላይ ጥንቃቄ፣ ቶሎ ልብስሽ መውለቅ የሚችልበትን ነገር ፈልጊ። እሺ። በተረፈ ተውኔት ለዚህ ዙር ምንድን ነው ተብሎ ስጠየቅ እናንተ ምሳሌዎች ናችሁ። ተባረኩ።
ፕሮግራሙን ስላከበራችሁት፣ እኛንም ስላከበራችሁ፣ ተመልካቹንም አክብራችሁ እንዲለፍታችሁ ሰርታችሁ ስለመጣችሁ አመሰግናለሁ። ይሄንን ብቻ ለማለት ነው እኔ የመጣሁት።
ፈርጉሰን እና ሞሪኖ ተጣሉ አሉ። ከዛ ፈርጉሰን እኔ ማሸንፈው ምናምን ቅዳሜ ብሎ ሳምንቱ ሙሉ ጋዜጣዊ መግለጫ ሰጠና ሞሪኖ ምን ትላለህ ፈርጉሰን እንዲህ እያለ ነው። እኔ አሁን የሚያሳስበኝ የ bird flu ጉዳይ ነው አለ። የዚህ ሳምንት ማሸነፍና አለማሸነፍ አይደለም ብሏል። እና አሁንም እኔ አሁን ይሄ ዙር ምናምን አይደለም የሚያሳስበኝ፣ ይሄ ኃይል የ performance ን ጥግ እንዴት ያመጣል ብዬ ነው ማስበው። አሁን የምሰጣችሁ comment ከዚህ ጋር አታያይዙብኝ። ቆንጆ ነው። Thank you፣ እግዚአብሔር ያክብራችሁ። በቀደም አግኝቻቸው ነበርና ያወራናቸውን ነገሮች መቀበል ራሱ ጥበብ ነው። ያልኳችሁን ነገሮች በሙሉ detail ተቀብላችሁ ሰራችሁበት መንገድ አሺ ያለውን ትገዛዋለህ አንተ። በቃ ልብስ እንደዚህ የእሷ መጨረሻ ላይ ልብሱን ቢያላት ያታገላት ምናምን ደግሞ ending is በጣም አስቀያሚ። Ending ከተበላሸ ተበላሸ ነው። እሷ ልብሷን ስትታገል፣ ጸጉሯ ላይ ስትታገል ዚፖን ከፍታ ነው ሲጀምር የራሱ የተቀመጠችው from the beginning። ይሄ እነኛውን ፍርስ ያደረጉታል። ምክንያቱም እያልከን ያለው modernity ን ከ tradition ነው እያወራን ያለው። So modernity ላይ ይሄ የእሷም አለመጠንቀቅ ነው። እሱን ያው ተወስደዋል። ይኸውላችሁ ልጆች፣ አሁን የሚቀጥለው ያሳስበኝ እኔ ይሄ ቆንጆ ነው። እናንተ በቃ የተባረካችሁ ልጆች ናቸው። በነገራችን ላይ ጸድዬ የዛለታ እግዚአብሔርን እኛ ድሮ አባተ መኩሪያ ቤት እስከ 6 ሰዓት rehearsal እንሰራና ከምሽቱ 6 ሰዓት ነበረ ወደ ቤታችን የምንሄደው። Rehearsal 6 ሰዓት ያልቃል። እነጋሼ መኪናቸውን አስነስተው ይወጣሉ። እኛ እንደነሱ ህጻናት ነን። መሬታችንን እየደበደብን ቀረብ ያለ ቤት ነበር የምናድረው። እነሱ የውድድር ቀን ከዚህ የት ነው ሰፈራችሁ? አገሩ
ጣፎ አደባባይ።
ጣፎ አደባባይ በእግራቸው ነው የገቡት። ከምሽቱ ምናምን ሰዓት ጨርሰው ማለት ነው። Even ቤተሰቦች እንደ ይኸው በዚሁ ይቅርታ እንጠይቃለን። እኛንን ልጆቹን ያስመሸ ነው፣ እኛንን ይሄን ችግር የፈጠርነው። እዚህ ውስጥ miss የተደረጉ ልጆች አሉ። ቤተሰቦቻቸው ከልክለዋቸው ከዚህ ውድድር ያስወጧቸው። እንደው አፉ ብለዋችሁ የዚህ ታሪክ አካል ልጆቹ ቢሆኑ የእኛ ጥፋት ስለሆነ ከዚህ በኋላ አናስመሽም፣ በጊዜ እንሸኛለን እና ይቅርታ እንጠይቃለን። እናንተም ግን እግዚአብሔር ስለጠበቃችሁ ነው እንጂ don't do this risk። እሺ ልጆችዬ፣ ለምን በቃ ማለት እዚህ ውስጥ አንድ ሰው የሆነ ነገር ቢሆንብን ከአንድ ሰው ህይወት አይበልጥብንም show። So ይህን commitment ኣቸውን ሁሉ የኢትዮጵያም ሕዝብ እንዲያቀልኝ ይፈልጋለሁ። እናንተም ደግሞ ተባረኩልኝ። So ይሄ commitment ኑሯችሁም ላይ ምናችሁም ላይ ስላለ የሚቀጥለውን በደንብ musical ለማድረግ አሁን ወደ ዳንሱ ትንሽ ግቡ፣ ወደ physical dance acting። ለምን manpower አለ። ድራማ musical፣ ይሄ group የሚያዋጣው ካሁን በኋላ musical ቢሰራ ነው። Musical in sense some group chorus ይሆናል፣ some group dance ይሆናል፣ some group ድራማ ይሆንና one third music፣ one third dance፣ one third acting ይሆናል ማለት ነው። Chorus music already አለ አይደል? አንድ ላይ dialogue የሚያደርጉትን ወደ መዝሙር ማምጣት፣ dialogue ማምጣትና ይሄ ደግሞ የምንድን ነው የድራማ ዳንስ አለ እነ ጁኒየር የሚሰሩት which is emotion ን express የሚያደርግ ዳንስ acting ኡም ውስጥ ያለ ማለት ነው። So እሷን ቅርጽ ደግሞ ይዛችሁልኝ በሚቀጥለው ኑ እንጂ እናንተ በቃ ጀግና ናችሁ እኮ። እግዚአብሔር ስራችሁን ያበርክትላችሁ፣ ያዋዳችሁ፣ ያፋቅራችሁ፣ አይለያችሁ፣ ትልቅ ያደርጋችሁ። Thank you በጣም።
ዳኞቻችን እጅግ እናመሰግናለን። ዱራኤል የኪነ ጥበብ ቡድን መልካም እድል እንዲሆንላችሁ እንመኛለን። አዲስ ታለንት ሾው እንደዚህ አይነት ልዩ የሆኑ ባለተሰጥኦዎችን ወደ እናንተ እያደረሰ እየቀጠለ ነው። ቀጣይ ስራውን የሚያቀርብልን ናትናኤል ዳኛቸው ይሆናል። የእሱን ስራ እንመለከታለን። በያላችሁበት መልካም ጊዜ ይሁንላችሁ።
ስሜ ናትናኤል ዳኛቸው ይባላል። የመጣሁት ከ6 ኪሎ ልዩ ስም 05 ወይም ደግሞ ጃልሜዳ ከሚባል ሰፈር ነው። አዲስ ታለንት ጥሩ ነው። ውድድሮቹ በጣም challenge አላቸው። እነሱን ዙሮች ተቋቁሞ ወደፊት ማለፍ ነገሩ እንግዲህ በጣም ትኩረትንና ጥሩ ችሎታን ይጠይቃል ብዬ አስባለሁ። ያንንም ለማድረግ እጥራለሁ። ትወና ለእኔ ያው መኖር ነው ብዬ አስባለሁ። አይገኝም ብሎ የታሰበ ነገርን ማግኘት፣ አይኖርም ተብሎ የታሰበን ነገር እዛ ውስጥ መኖር ነው ለእኔ። መሆን አለመሆን የሚለውን ነገር መቀየር፣ መሆን ወደሚለው ነገር መቀየር። እዚህ ውድድር ላይ እንዲያግዙኝ or support እንዲያደርጉኝ ማስበው ያው የጃልሜዳ ሰፈር ሰዎች ብቻ አይደለም፣ አጠቃላይ ማለት አይተው የኔን ስራ አይተው ስራው ይገባዋል ብለው የሚያስቡ ሰዎች በሙሉ support እንዲያደርጉኝ እፈልጋለሁ።
የኔ ውድ ሚስት፣ የኔ ቆንጆ፣ ይኸው አንቺ ከኔ ከተለየሽኝ ዛሬ ድፍን 20 ዓመት ተቆጠረ። አንቺም ብትሆኚ ለእኔ ትተሽልኝ ከሄድሽው ከትዝታሽ በቀር አሁን ላይ ምንም የለኝም። ግን ለምን ውዴ፣ ለምን ጥለሽኝ ሄድሽ? ለምን ብቸኛ አደረግሽኝ? ለምን ብቻዬን እንድኖር ፈረድሽብኝ? የኔ ውድ፣ ሰዎች ስለ አንቺ ሳወራ ምን እንደሚሉኝ ታውቂያለሽ? ይሄ ዘብዛባ ሽማግሌ ደሞ ጀመረው ስለዛች ሙት ሚስቱ ሊዘበዝብ ነው ይሉኛል።
እድል ልስጥ፣ ግድ የለ አውልቀው ልብስ ዱላንም ጣለውና እስቲ ሚስቱ የሞተችበት ራስህ ስራው።
በሌላ character
ራስህ ጋቢውን አውልቀው ወረቀትን በቃ አንተ አለ እድሜ ስንት ነው?
22።
22 አይደል? የ21 ዓመት ሚስትህ ሞተችብህ። ራስህን ሆነ በራስህ ድምፅ ራስህ ያንኑ dialogue በቃ ሽማግሌ የሚለውም ከሆነ ሽማግሌው አሉኝ የሚለውም በለው፣ ችግር የለም እንረዳለን።
የኔ ውድ እንዴት እንደምወድሽ ታውቂያለሽ አይደል? ግን ምን ዋጋ አለው? ብቸኛ አደረግሽኝ። አዎ አሁን ላይ ምንም የለኝም። ግን ትተሽልኝ በሄድሽው ትዝታሽ እጽናናለሁ። አዎ ታውቂያለሽ፣ ሞት ክፉ ነው። ትተሽኝ የሄድሽ ጊዜ በጣም ተጎድቼ ነበር። ግን አሁን ላይ ሳስበው ትዝታሽ መድኃኒት ሆኖኛል። አዎ በእርግጥም ትዝታሽ መድኃኒቴ ነው። እናም ሰዎች አሁን ላይ ስለ አንቺ ሳወራ ምን እንደሚሉኝ ታውቂያለሽ?
ይሄ ቀሽም ስለዛች ሙት ሚስቱ ደግሞ ሊዘበዝብ ነው ይሉኛል። በፍጹም እውነታው ግን ያ አይደለም። አንቺ ለእኔ አልሞትሽም። አዎ አሁንም ድረስ አብረሽኝ ነሽ። በትዝታሽ አስረሽኝ በፍቅርሽ ተብትበሽኝ ሄድሽ እንጂ አልሞትሽም። አዎ አሁንም ድረስ አብረሽኝ ነሽ። ግን ደግሞ ሰዎች እንደዛ ባሉኝ ቁጥር የምመልስላቸው ነገር ቢኖር አንድ ነው። የምላቸው ይሄንኑ ነው። አታውሩልኝ ሌላ ከሷ ዜና በቀር፣ አታውሩልኝ ሌላ ከሷ ዜና በቀር፣ አስራኝ ትብትብ አርጋኝ ሄዳለች ከሀገር። አዎ አሁንም ወደፊትም ሁሌም እምላቸው ይሄንኑ ነው። የኔ ውድ።
ናትናኤል ዳኛቸውን ነው የተከታተልነው። እንግዲህ ተመልካቾችም ቤታችሁ ሆናችሁ እየዳኛችሁ እንደነበር ተስፋ አረጋለሁ። ዳኞች ደግሞ የሚሉትን እንሰማለን አሁን።
በዛ በሽማግሌው ተቃኝተ ስለመጣህ ነው መሰለኝ ያው ራስህን መሆን ትንሽ ያቃተ መስሎ ተሰማኝ። ሽማግሌውን ሆነ ስትሰራ ደግሞ እንደውም ድምጽህ በደንብ ይሰማ ነበር። አንተ ጋር ሲመጣ ድምጽህ በደንብ አልተሰማም እና እንትን ሆነ የሆነ narrate ማድረግ ነው የሚመስለው እንጂ acting አልመስልሽ አለኝ። Feel ያረኩት እሱን ነው። ምናልባት ወይ transition ኑ እንግዲህ ተንገጫግጮብህ ይሆን I don't know፣ የተሰማኝ ያ ነው።
ምንድን ነው የሆነ የመሰለኝ የትወናው አድባር ከጋቢው ጋር ሄደ። አንተ እዛ ውስጥ ተደብቀህ ነው የነበረው። ጭንቅላትህ ተሸፍኖ ዱላ ከዘራው በሱ ነበር መጫወት የፈለግከው። እሱ ሄደ ጠፋ አንድ ላይ። እሱ support የሚያደርግህ ድጋፍ የሚሰጥህ ነገር ነው እንጂ ዋናው አይደለም። በነገራችን ላይ አንተ ሁለተኛ ተመሳሳይ ስህተት ነው የሰራኸው። ያኔ philosophy አስተማሪ ሆነህ ስትመጣ የሰራኸው ይሄ ድምፅህን የ philosopher ትንሽ እንትን የሚሉ መምህር ለመሆን የሞከርከው ጥረቶች አሁንም the same ስህተት ነው የሰራኸው። እሱ ነገር ነው የበላህ። አንተ መተወን የምትችል ሰው ይመስለኛል። አዎ ድምፅህ ቁጭ አልክ። አንተም እንደጨነቀህ እኮ ታስታውቃለህ። እየፈረሰብህ ስትታገል እየፈረሰብህ ስትታገል እንዳይሆኑ እንዳይሆኑ ነው የሆነውና እኔ በእውነት እድል ቢሰጠው ይሄ ልጅ ቢቀጥል ደስ ይለኛል። እንግዲህ የጋራ እናደርገዋለን።
እውነት ለመናገር ማለት talent ሲኖር አለ፣ በቃ የሆነ ሰው ጋር አለ። የእኛም ስራ እዚህ ጋር talent ማውጣት ነው። So የስራው ደግሞ ክፋቱ ምንድን ነው? ያስወለኩህም እዛ ውስጥ ልትደበቅ ስለሆነ ነው። ያ መንቀጥቀጥ ደግሞ ስለሚጥልህ ነው። ለእኔ ጋቢ ውስጥ ሰርተህ ከምጥልህ ይሄኛው ይሻለኛል። With no ምክንያቱም መድረክ ላይ all of a sudden character ህን መቀየር ምን እንደሆነ ክብደቱንም አውቀዋለሁ። በጣም ነው የሚያስደነግጠው። በጣም ነው የሚጠፋው። የምታውቀው dialogue ሁሉ ያጠናህበት መንገድ dialogue ያጠፋል። ቶ ሌላው እወድሻለሁ ባጠናህበት መንገድ ውጭ በለው ስል ቃሉ ይጠፋብሃል። ይህን ያህል ከባድ እንደሆነ እረዳሃለሁ። ይኸውልህ body blocking የለውም ሰውነት፣ ድምፅህ በጣም አሪፍ ነው። Acting ትችላለህ። ይኸውልህ ቅባቱ አለ፣ ተቀብተሃል። የ acting የሆነ የተቀባው ነገር አለ። ግን አንተ በጣም basics ኦቹን ጨርሻለሁ ብሎ ስላሰበ አንዴ philosophy ጋር አንዴ ሽማግሌ ጋር ምናምን የሚሄደው he think that የራሱን ጨርሻለሁ ብሎ ስላሰበ ማለት ነው። እሱ ነው አሁን እየጎዳ ያለው። እስቲ group ህን እንየው። ይህን አስወልቄ ስለሆነ እኔ አሁን ይህን ያሰራው ኃላፊነቱን ልውሰድ፣ ውጤቱ መጨረሻ እንየው። ግን አለ ግን ለምሳሌ እንትን ወግ የሆነ የሰራው ለእኔ በቂ እኮ ነው። የተዋል ያኛው ልጅ በልጦታል እኮ፣ ልታጫውት ገብተህ የሰራው እኮ በቃ አለ። በቃ ልክ መድረክ ላይ ስትመጣ unique ነህ። መንፈሱ አለ፣ አድባሩ ያ ከጋቢው ጋር ሄደው አድባር እንዳለ ያስታውቃል። እስቲ እንየው አጠቃላይ።
መልካም እድል። ተመልካቾቻችን በመከታተል ላይ የምትገኙት አዲስ Talent Show ነው። የተውኔት ዘርፍ ተወዳዳሪዎቻችን ናቸው ስራቸውን እያቀረቡ የሚገኙት። በመቀጠል ስራዋን የምታቀርበው ሰላም ብርሃኑ ናት። አብራችሁን ቆዩ።
የምትለኝ? ቆይ አሁን አባ ጨጓሬን ግጥም ውስጥ ምን ጥልቅ አደረጋት? ይልቅ ግጥም አታነብልኝም? እህ እሺ ጀምር። እ አይ ቀጥል ቀጥል። ወይኔ ፍሬ ጨረስክ? ቆይ እኔኑ ነው አይደል የምትቀጣው? ቆይ የኔም ህሊና አባ ጨጓሬ እንዲቀፈቅፍ ነው አይደል በምወደው ግጥም ግፈኝነት የምትመሰክርልኝ? ታሼ ለምን የህይወትን ውበት በግጥም ግጥምህን ደግሞ በአንተ ሳገኝ ለምን? እሺ መራቅ ሲያቅተኝ ምን ላድርግ? ታሼ የተገፋው እኮ ነኝ። ለምን አንተም ትገፋኛለህ? አዝናለሁ። ሜሮን ከአንተ ጋር ያስተዋወቀችኝ ዕለት ምን አለ ሁለታችሁንም ባላወቅኳችሁ ኖሮ። እጭ እንደምታየኝ አይነት ሴት እኮ አይደለሁም። መፈለጌን ለማረጋገጥ ስል ብቻ ወንድ የምቀርብ ቀርቤም እንደ ጥላ እያስከተልኩ ወንድነታቸው እስኪሟሽሽ ድረስ መቀለድ የሚያስደስተኝ አውቄ ግድ የለሽ መሆን የቻልኩ ሴት እኮ ነኝ ታሼ። ታውቃለህ፣ መስሪያ ቤት ዕፀ በለስ ነው የሚሉኝ። ለምን ዕፀ በለስ እንደሚሉኝ ግን ታውቃለህ? አይደለም። ወንዶችን እንቃለሁ በጣም። ይሄ በተለይ የሚንቀባረረውን የማይፈልገኝ መስሎ የሚንበላጠጠውን ወንድ በጣም እንቃለሁ። ታዲያ የምንቀውን ወንድ አርቀውም፣ ይበልጥ እቀርበዋለሁ እየሳኩኝ መፈለጌን እስከማረጋግጥ ድረስ አርቀውም። ታዲያ የቀረብኩት ወንድ እብጠት ሲተነፍስ ሌላ ያበጠ ወንድ ደግሞ ፍለጋ ሄዳለሁ። ግን ለምን እንደዚህ አይነት ሴት እኮ አልነበርኩም። ታሼ ሴሰኛ ሆኜ እኮ አይደለም። ባይገርም ከሁለት ወንዶች ውጪ እንኳን በአልጋ ላይ የወደኩት የለም። ሰው ግን የሚያስበው ሌላ ነው። ትንሽም ቢሆን የምትረዳኝ ሜሮን ነች። ሜሮን ለምንድን ነው ግን ይሄን ሁሉ ነገር መዘከዝክልህ? ገብቶሃል የምልህ ተሼ? ተሼ አንተ እኮ ትለያለህ። ያናድዳል። መሆን የማይገባው ሰው ልዩ ሲሆን በጣም ያናድዳል። እጭ።
ሰላማዊት ብርሃኑ ነች እንግዲህ ቅድም የተመለከትነውን ስራ ያቀረበችልን። የዳኞች አስተያየት ምን ይመስላል?
ሰላም፣ እንዴት ነሽ? አንቺ ባለፈው ካልተሳሳትኩ መጨረሻ አካባቢ አንድ የሆነ ሰውን የወደደች አይነት ሆነሽ አይደል? ያኔ በጣም ደስ የሚል ነበረ። ያንቺ ደግሞ እንደዚህ አጠቃላይ ገጽታ ሲታይ እጅግ አፍቃሪ ደስ የምትይ ምናምን ነው የሆነ በጣም እንትን ነበረው ያኔ። ያ ሆኖ ግን ምንም depth የለውም። በቃ ድምፅሽና እሱን በአካልሽ ለማሳየት የምታደርጊያቸው ጥረቶች አልተዋሃዱም በደንብ። ድምፅሽ እዛው ቁጥብ ብላ በቃ ፍንፍን ብላለች። እሱ ነገር ትልቅ እንትን ያደረገ ይመስለኛል። እዛ ጋር አንድ ቦታ ላይ ደግሞ የ content ም ችግር አይቻለሁ። Like ከአንድ ሰው ልብ ወዳበጠበት እሱን አስተንፍሼ ወደ ሌላ ሄዳለሁ እና እዛ ጋር ደግሞ ከሁለት ሰው በላይ ምናምን ያልሽውም ነገር አለ እና ገልጸሽ አውጥተሽ በሙሉ እንትን አልገለጽሽውም ስሜቱን እና እሱ ስሜት እኔ ላይ ሊጋባ አልቻለም። ትልቅ ችግር የፈጠረ የመሰለኝ እሱን እዛችሁ አካባቢ በቃ ቁጥብ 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 ምናምን ብላ እንትን አለች።
ሰላም።
አለሽ፣ ግን አፈራር መሀል ላይ ይፈርስብሽ አለሽ። Acting ጥሩ ነገር አለሽ። በተለይ ቆመሽ ያቺ elegant ቷን ሴት ለማውራት ስትመጪ so cute። በተረፈ ግን ሰው አታምጡ። ሰውም ካመጣችሁ ሰውየውን አስቀምጡት። ለምን? Emotional attachment ስለሚፈልግ፣ natural ስለሚሆን። በቃ ለምን ሰው አላመጣሽም? Okay፣ ለካ orientation ላይ አገር ቤት ገብታ ስልጠና ላይ አልነበረች። Anyway እስቲ እኒ ለምን በቃ mime አሁን ዛሬ የተሰራው ስራ እንደዚህ አይነት ትንሽ የስህተቶች ምናምን አልነበሩት። አሁን training ላይ ብትሆኝ ኖሮ እነዚህ ነገሮች ታወጫቸው ነበር። አሁን የእንትኑ ቀን ሰው ቢገባ ምክንያቱም ሰው እያስገቡ ነበር ሰው ነበር። አለበለዛ mime የሚሆንብሽና አንቺ ራሱ emotional attachment ኡን ስለምታጪው acting ኡ ይፈራርስብሻል። ልክ ራስሽን መግለጽ ስትጀምሪ monologue sense ስላለው ጥሩ ትመጫለሽ። ልክ character ጋር ገብተሽ dialogue ስታደርጊው dialogue ኡ ዋጋ ያጣና የሆነ ምንትን ይሆናል፣ ምንድነው መመሪያ ምናምን ይሆናል። Anyway እስቲ let us see group ሽን እኔ ምንም አይል በሚለው እንለፈው።
እሺ ሰላም፣ መልካም እድል እንዲሆንልሽ እንመኛለን። ተወዳጆች፣ እየተከታተላችሁ ያላችሁት አዲስ ሚዲያ ኔትወርክ ከአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ጋር በጋራ በመቀናጀት ወደ እናንተ እያደረሰው የሚገኘው አዲስ ታለንት ሾው ነው። በርካቶች ተፈጥሮ ሳትሰስት የለገሰቻቸውን ጥበብ እዚህ መድረክ ላይ ያስመለከቱን ይገኛሉ። በቀጣይ ስራውን የሚጋብዘን ሮቤል አወል ይሆናል። ለሮቤል መልካም እድል።
ስሜ ሮቤል አወል ይመር ይባላል። የመጣሁት ኦሎምፒያ በልዩ ቦታው ኡራኤል በሚባል አካባቢ ነው ተወልጄ ያደግኩት። አሪፍ ውድድር ነው እያደረግን ያለ ነው። አካሄዱም አሪፍ ነው። ያው ለእኛ ለተወዳዳሪዎችም አንድ step ከፍ የሚያደርገን ነው ብዬ አስባለሁ። ያው እኔም ባለኝ አቅም ባገኘሁት space እየተዘጋጀሁ ነው ብዬ አስባለሁ። ትወና እንዲህ ነው ተብሎ ባይገለጽም እንደኔ ግን ትወና ለእኔ የህይወቴ አንድ ምዕራፍ ነው ብዬ አስባለሁ። በመጀመሪያ እዚህ ላደረሰኝ ለልዑል እግዚአብሔር ምስጋና አቀርባለሁ። በመቀጠል እዚህ እንድደርስ ላደረገች ለእናቴ ወገኔ ንጉሴ እወድሻለሁ፣ አመሰግናለሁ እላለሁ። እዚህ እንድደርስ ደግሞ ድጋፍን ከራሱ በላይ እያደረገልኝ ላለ ለአሚን ሲያንስ ቡድንና ለአለቃችን ለታምራት ጣዕመ አመሰግናለሁ እላለሁ። አሜን ሲያንሶች እወዳችኋለሁ።
ዛሬማ እነግራታለሁ፣ እኔ እንደምወዳት እነግራታለሁ። እንዴት ነው ሰፈራቸው የሚያምረው ደግሞ! ኧረ ቤቱ በስማ ዛሬማ ጉዱን አየዋለሁ። አቤት አለባበስ! አይ ውበት! ሰላም። እኔማ የፈለግኩሽ ፈተና ስላለ እንድናጠና። ምን አይነት ሞኝ ነኝ? ፈተና አልቋል ለካ። አትቆጪኝ እንዴ። ያው እንዲያስፈራል። እኔማ የፈለግኩሽ እወድሻለሁ። አዎ አንቺን።
አትበይኝ። ሞኝ አይደለሁም። ሞኝ አትበይኝ። ሞኝ አይደለሁም። እኔ ሞኝ አይደለሁም። እኔ ላንቺ ብዬ አይደል እንዴ እንደዚህ የምሆነው? ሞኝ አትበይኝ። ሞኝ አይደለሁም። አዎ ጓደኞችሽ ሲሰድቡኝ ሞኝ ነው ሲሉኝ ላንቺ ብዬ አይደል እንዴ ዝም የምለው? ሞኝ አይደለሁም። ቲጂ አልፈልግሽም። አንቺንም ሂጂ ከፈለግሽ አዎ አዎ ሂጂ። ሞኝ አይደለሁም። እኔ ሞኝ አይደለሁም። እኔ ሞኝ አይደለሁም። አልፈልግሽም። አልፈልግም። ሁሉም ሰው አይወደኝም። አይወደኝም። እኔ አልፈልግም።
እኔ እንጃ፣ እኔ ደስ ብሎኛል በጣም። እንግዲህ ለባለሙያ ደግሞ እድሉን እሰጣለሁ።
እውነትም ሞኝ አይደለም፣ የሞኞች አራዳ ነህ አንተ። አሪፍ ስራ ነው የሰራው ከአገባቢ ጀምሮ ፍቅሬን ስገልጽላት በተለይ የሚገርም የሚያስቅ ነገር አለው እና መልካም እድል።
ይሄ በጣም over exaggerated የሆነ body ላይ ያለ acting እና comic relief መፍጠር፣ plan ኑም ኮሜዲ መፍጠር የሆነ acting ነው። More character ህንም ይወስዳል፣ ግን exaggerated ነው፣ which is life ላይ ማናየው exaggerated የሆነ የ acting ነገር ነው። እንደዚህ አይነት acting ኦች ምን ይፈልጋሉ መሰል? Pattern ኦች ይፈልጋሉ፣ ድግግሞሽ ይፈልጋሉ። ሳቁን መፍጠር የምችለው አንድ ማሳቂያ የሆነ unique ነገር ከፈጠርክ ነው እንጂ አንተ እንደዚህ ህመምተኛነት ላይ ወይም ደግሞ ጅልነት ላይ አያስቀንም። ጅልነት ግን repeatedly የሆነች አንድ pattern ስፈጥርላት እያሳቀች እያሳቀች ትሄዳለች። በተረፈ ግን አንድ ጅል ልታመጣልህ ሞክረህ ጅሉን የሰራበት መንገድና በራሱ በ form ኡ፣ ምክንያቱም አሁን አንተን በስታንስላቭስኪ የ acting theory ምናምን ልዳኝህ አልችልም፣ or በሜሩድ ልዳኝህ ወይ እንደዚህ አልችልም። So ባለህ ግን አሁን በዚህ በሞሊየር acting ላይ በሰራኸው ግን ትንሽ pattern ኦች የ comic relief pattern ኦችን ብፈጥርበት ጥሩ ነው። በተረፈ የእውነት በዚህ መልክ ላይ ቅድም የሰራው ልጅ ይሄ ጥንቃቄ character ን ለማግኘት የሄድክበት ጥግ ምናምን መጥፎ አይደለም፣ ጥሩ ነው። እናመሰግናለን።
እዚህ ጋር ያለኝ ነገር ምንድን ነው? ማሂ አንቺ እንዳልሽው እኔ like የሆነ የ geek role ና character ይጫወታል ብዬ አስቤ ነበር። እሱን የቱ ጋር ፈረሰብኝ? Literally ንግግሩ የባላገር ነው። የበሽተኛው መቼ ነው የመጣው? Like ሞኝ ስትለው reaction ኑ እሱ ነው። Like ይሄ የበሽተኛ ነገሩ የመጣው ነገር ግን አጠቃላይ dialogue የባላገር አንድ እኔ እንዲያውም ከባላገር መጥቶ እዚህ አዲስ አበባ የፈነዳ ሰው ነው ምናምን ምናምን ላለ። አዎ የቀለጽክበት መንገድ እንትኑን ያጠፋው ይሄ አንተ የ geek personality ለመጫወት የሞከርክበት ነገር በጣም ደስ ይላል። ምንድን ነው መጫወት የፈለግከው አንተ? Geek በተለምዶ geek የሚባሉት ይሄ ለየት ያሉ እንትኖችን ነው።
አዎ።
ለምን ያን የባላገር ቅላጼ የፈለግከው? ምንድን ነው ያላወቅነው ነገር ያላወቅኩት ነገር እኔ?
አዎ መሀል ላይ clash አድርጎብኛል።
ስለዚህ that is አንተ እኮ አሁን አንተ ይሄ ልብስህ ላይ የተጨነቅከው ነገር ደግሞ እኮ በጣም የሚገርመው እቺ የስኑፕ ዳንስ አይነት ነገር ነች። Wow wow እያልክ ገባህና ወዲያው በቃ የሆነ ነገር እንትን አልከው። Costume የፈጠርከው ነገር የፈጠርከው image ደስ ይላል። ትንንሽ ነገሮች ግን ትልቁን picture ያፈርሱታል። መጠንቀቅ አለብህ። እሺ አንበሳው፣ thank you።
እሺ ሮቤል፣ መልካም እድል። ተመልካቾቻችን በመከታተል ላይ የምትገኙት አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ከአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ጋር በጋራ በመሆን ያዘጋጀላችሁን አዲስ ታለንት ሾው ነው። የዕለቱን የትወና ዘርፍ ተወዳዳሪ የመጨረሻዋን ነው የምጋብዝላችሁ። አጸደ ኃይለ ሚካኤል ትሰኛለች። እንግዲህ መድረኩ የእሷ ይሆናል። እናንተ አብራችሁን ቆዩ።
ምን እናንተም ጀመራችሁ? እናንተም ጀመራችሁ እብድ ናት እያላችሁ ተጠቃቀማችሁብኝ። እብድ አይደለሁም። ፈሩ ከፊቴ። ቡትቶ ብለብስም ሳዩን ባላስደስት ድሃ ብባል እንጂ ማንሰላሰል አልስት። ደግሞ እብድ። ቆይ ሰው ለመባል ከሰው ለመቆጠር ምንድን ነው መለኪያው? ምንድን ነው መስፈርቱ? አጭበርባሪ ሁላ ሰው ለመሆን በርቱ።
ደህና ለብሶ የሚታየው ሁሉ ደህና ነው ካላችሁ እብድ እናንተ ናችሁ። ደግሞ እብድ። ውይ ረስቼው። እንደምን ዋላችሁ? እንዴት አመሻችሁ? ማንም ምላሽ የለው። አሁን እግዚአብሔር ይመስገን የሚል ቃል ለማውጣት ምንድነው በፍርሃት እንደዚህ መንቀጥቀጥ? ለካስ እብድ ነኝ። ወይኔ ነገር ቁራሽ ቁራሽ የምበላው ውራጅ የምለብሰው ምናምን የሌለኝ ለካስ እብድ ነኝ። እየቀላቀልኩኝ ሳቅና ምሬቴ ሰሚ ባይኖር እንኳን ጮኻለሁ እውነቴን። እብድ አይደለሁም፣ እብድ አይደለሁም እያልኩኝ ጮኻለሁ እውነቴን። ቆይ አሁን ሰው ለመባል ከሰው ለመቆጠር ምንድን ነው መለኪያው? ምንድን ነው መስፈርቱ? አጭበርባሪ ሁላ ሰው ለመሆን በርቱ።
እንግዲህ የአጸደን ስራ ተከታትለናል። የዳኞችን ደግሞ አስተያየት እንሰማለን።
አሁን ያለቀስሽውን እንባ ምን አለ ቅድም ብታለቅሹ፣ እየሰራሽ ብታለቅሹ። የምሬን ነው የምልሽ። ቅድም የሚል ድምፅ ታወጫለሽ፣ እንባም የለም ፊትሽ ላይ። አልቅሰሻል? እየሰራሽ እያለቀሽ ነበር። ለምንድን ነው እኛ ጋር ያልደረሰው? አልደረሰም። እሱ energy ደርሷችኋል? አይገርምም? በቃ እንቅ ያለ የሆነ ማለት I don't know what to say፣ ልክ ያልሆነ እርብሽ ያለ ነገር፣ ዝብርቅርቅ ያለ፣ እንዲህ ነውም ለማለት አስቸጋሪ የሆነ ነገር፣ ማለት አንዳንዴ አንዳንዱ ስራ ልክ ነውም ልክ አይደለውም ለማለት በጣም ከባድ ነው እና I don't know what to say። እስቲ እንግዲህ መጨረሻ ላይ የምናየው ይሆናል እንጂ ንቅ ያደረገ የታፈነ በጣም blocking ያለው ትወና ነው ያየነው። እስቲ ከዳኞች ጋር እንነጋገርና ውጤቱን እንመጣበታለን።
እሺ አጸደ፣ መልካም እድል። ተመልካቾቻችን እንግዲህ ብዙ ተሰጥኦችን አየን፣ ተገረምን፣ በሙዚቃው ጨፈርን፣ በተውኔቱ ፈሰስን፣ በሰርከሱ ተገረምን። አሁን ውጤት ልንሰማ ነው።
ወደ ቀጣዩ ዙር ማን ያልፋል ማንስ ተሰናባች ይሆናል የሚለውን እንግዲህ ከድምፅ ተወዳዳሪዎች እንጀምራለን። ምክንያቱም ውድድሩን የጀመርነው በድምፅ ተወዳዳሪዎች ስለሆነ ማለት ነው።
ተወዳዳሪዎች እንግዲህ ያው የተነገራችሁን እንግዲህ ያዳመጣችሁ ይመስለኛል። በተለይ ሀብታሙና ዶላር ማስተካከል ያለባችሁ በጣም ብዙ ነገር አለ። ሀብታሙ ዘፈን መረጣ ላይ በጣም ጥንቃቄ አድርግ፣ ድምፅህን እወቀው። መቼም አንተ ከዚህ በፊት ዘፍነህ ታውቃለህ አይደለ? ትሰራለህ ይመስለኛል አይደል? ሙዚቃ ውስጥ ነው አይደል ያለኸው? ስለዚህ እወቀው፣ ለድምፅህ የሚሆነውን እወቀው፣ ለድምፅህ የሚሆነውን እወቀው፣ ምረጠው፣ ተለማምደህ በደንብ ተግባባ ከሙዚቃህ ጋር። ዶላርም ደግሞ በቃ ድምፅሽን ተቆጣጠሪያት፣ አብሲያት። መብሰል ነው የሚቀረው። ብስለት የለውም ድምፅሽ አለ። ስትወርጂስ ምናምን ደስ የሚል ነገር አለው። ማለት አንቺ ቦታ ሁላችንም ነበርን። በልጅነት የምናወጣቸው ያልተቆጣጠርናቸው ብዙ ድምጾች ነበሩ። እያደር በሂደትና በልምድ ነው እየተቆጣጠርናቸው የመጣ ነው። ቶሎ ቶሎ ለዚህ ውድድር ቶሎ እንድደርሺ ቶሎ ቶሎ መስራት መቻል አለብሽ። ትዕዛዙ አሪፍ ነው። ያው የነገርንህን የምታስተካክላቸውን excitement ኦች ምናምኖች፣ confidence ማዳበር ነው። በራስ መተማመን ለሁላችሁም እንድታዳብሩ እንመክራለን። ወደሚቀጥለው ዙር ሶስታችሁም አልፋችኋል።
الجيتار يدور حديده من شازول البريد جوفي ولا فيني نار.
ምን ሀሳብ አለብሽ ለምን ገበገበው? ምን ሀሳብ አለብሽ አመልሽ።
አንቺ ደሃ ሀገሬ ኢትዮጵያን እስኪ ማን ያስብሽ? አንቺ ደሃ ሀገሬ እናቴን እስኪ ማን ያስታውስሽ?
ተመልካቾቻችን፣ እንግዲህ አዲስ Talent Show አሁንም እንዳስደመመ ነው። የዕለቱ የድምፅ ተወዳዳሪዎቻችን ሁላችሁም ምርጦች ናችሁ ተብለው አልፈዋል።
እውነት ነው። በቀጣይ ደግሞ የትወና ተወዳዳሪዎችን ውጤት ይዘን የምንመለስ ይሆናል። ይህንን መሰናዶ አዲስ ሚዲያ ኔትወርክ፣ አዲስ ቴሌቪዥን ከአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ጋር በጋራ በመቀናጀት ነው እንግዲህ ለተመልካቾች እያደረሰ ያለው። አብራችሁን ትቆያላችሁ። በቀጣይ የትወና ተወዳዳሪዎችን ውጤት ይዘን የምንመለስ ይሆናል። አብራችሁን ቆዩ።
እሺ፣ እንግዲህ ያው የውጤት ሰዓት ላይ ደርሰናል። ዱራኤል ወደፊት ይመጣል። ያው መምጣቱ ግድ። Thank you ለ commitment፣ በጣም ነው የምናመሰግነው። እንደዚህ ቲያትር ልኩን ሰፍተህልን በዚህ ሁሉ ልፋት ድካም ይገባናል። እስካሁን የሰራው ለእስካሁኑ በጣም ትልቅና በቂ ነው። አንደኛችን ነህ። በጣም thank you ልልህ እፈልጋለሁ ከነ commitment። አይ ነው፣ በርታ። እሺ፣ ሮቤል ወደፊት ነው። ሮቤል፣ ወይ በደንብ አድምተህ ስራ፣ አድምተህ ስራ ስለ አድምተህ ስራ። ይህን genre የምትከተል ከሆነ genre ኡን በደንብ አጥና። ምን ድረስ ሂድ መሰለ፣ እነ የሚስተር ቢን አይነት acting ኦች ናቸው። ይሄ technical ሰው እሱን ምሰራ ከሆነ በደንብ አጥናው pattern ነው። አለበለዚያ ወደ normal ኡ ነው back and forth አትሁን። ድምፁን ስቸው ነው ምናምን የሚቀጥለው ዙር ላይ አይሰራም። Take care። ናትናኤል ወደፊት ና። ዛሬ ሰርተህ እንዳላለፍክ እወቀው። ሽማግሌን ስላስጠፋውብ ነው ማሳልፍ። አጥንተ የመጣውን ስላስጠፋውብ የሰማኝ ነው አይደለ? ለምን አይምሮ ውስጥ መስራት እንደምችል አውቃለሁ፣ acting እንደምችል አውቃለሁ። So በዚህ ፍጥነትም shift ለማድረግ professionally መድረክ ላለምድ ምናምን ትችላለህ። ስለዚህ በዚህ እንትን ውስጥ ነው።
ሁሉም ዝም ብሎ አንዱ አውርቶ ከማይደማመጡበት ይሻላል፣ ይሻላል። ሁሉም ጮሆ ሁሉም የሚሰማማ።
እውነታው ግን ያ አይደለም። አንቺ ለእኔ አልሞትሽም። አዎ፣ አሁንም ድረስ አብረሽኝ ነሽ።
አይ ውበት!
ሰላምና ጸደ በጣም ነው የምወዳችሁ፣ በጣም ነው ማፈቅራችሁ። ፍቅሬ አክብሮቴ ለእናንተ ልዩ ነው። ልጆቼ ናችሁ። ነገ ትልቅ ቦታ እንደምትደርሱ አውቃለሁ። ብዙ ስራ ወደፊት አብረን እንሰራለን። ለዛሬው ግን አልተሳካላችሁም ሁለታችሁ።
የኔ ህሊና አባ ጨጓሬ እንዲቀፈቅፍ ነው አይደል? በምወደው ግጥም ግፈኝነት የምትመሰክርልኝ? አሁን ሰው ለመባል ከሰው ለመቆጠር ምንድን ነው መለኪያው? ምንድን ነው መስፈርቱ? አጭበርባሪ ሁላ ሰው ለመሆን በርቱ።
እንዴት ናችሁ? ሰላም ነው፣ ሁሉ ሰላም። እንግዲህ ይሄ ቡድን አራት ናችሁ። ከባለፈው ዙር ላይ የጣልነው ትንሽ ጠንከር አድርገን የጣልናቸው ያሉት እዚህ ቡድን ላይ ነበረ። አሁን እዚህኛው ላይ ግን ተጠንቀቃችሁ የመጣችሁ ነው የሚመስለው። ስለዚህ አራታችሁም ወደፊት ነው። ስለዚህ አራታችሁም አልፋችኋል።
እንዲህ እንዲያ እያለን በርካታ ተሰጥኦችን እዚህ መድረክ ላይ ተከታትለናል። እኛ ከእናንተ ጋር ያሳለፍነው ጊዜ እጅግ ደስ ብሎናል።
በአንድም በሌላ ተሰጧቸው ተደብቆ የነበሩ እንቁዎች እዚህ መድረክ ላይ እየተገለጡ ይገኛሉ። አሁንም ውድድሩ አጓጊ እንደሆነ ይቀጥላል። ሳምንት ደግሞ ወደ ቀጣይ ዙር ያለፉት ተወዳዳሪዎች ምን አይነት አስደናቂ ችሎታቸውንና ተሰጥኦአቸውን ያስመለክቱናል የሚለውን በእኛም በዳኞችም በተመልካቾችም በጣም በጉጉት የሚጠበቅ እየሆነ እየቀጠለ ነው። ይህንን talent show አዲስ ሚዲያ ኔትወርክ የትውልድ ድምፅ የሆነው ከአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ጋራ በጋራ በመቀናጀት ነው ወደ እናንተ እያደረሰ የሚገኘው። አብራችሁን ስለነበራችሁ እጅግ እናመሰግናለን።
በሚቀጥለው ሳምንት በሌላ ደግሞ በሌላ በሚያምር ክፍል እንገናኛለን። ቸር ቆዩ።